እንኳን ለሀገሮ በሰላም አበቃዎ። ከሆሴ ሪል ስቴት የገዙት ቅንጡ ቤቶ ከነ ግርማ ሞገሱ ቤት ለምቦሳ ብሎ በናፍቆት የአዲስ አበባ አየር መሃል ውስጥ ቦሌ ይጠብቆታል። ሆሴ ሪል ስቴት እርሶን የሚመጥኑ እጅግ ዘመናዊና ቅንጡ የጋራ መገልገያዎችን አሟልቶ ቦሌ መድኃኔ ዓለም ከሸገር ሕንፃ ጎን ዋናው አስፋልት ዳር አዲሱን አድራሻውን ቁልፉንና የቤት ካርታውን እነሆ ብሎ ሊያስረክብ ዝግጅቱን አጠናቋል። ከቃላችን ቀድመን በጳጉሜ ወር ከ5ኛ እስከ 10ኛ ፎቅ ያሉትን ቤቶች ስናስረክብ ታላቅ ደስታ ይሰማናል። ለቀሩን ጥቂት ቤቶች የባንክ ብድር አመቻችተናል። ዛሬውኑ በ6966 ወይም በ0902222225 ላይ ይደውሉ። ሆሴ ሪል ስቴት ሁሌም ከቃል በላይ።
ይህ አዋዜ ነው። High stakes ነበር ያሉት ከዋሽንግተን ዲሲ ሲነሱ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ትልቅ ትርጉም የሰጡትን ውይይት ለማጣት ወይም ለማግኘት ከሩሲያ መሪ ጋር ወደ ተቃጠሩበት አላስካ ግዛት ሲያመሩ፣ ከፑቲን ጋር በአካል ተገናኝተው ሲነጋገሩ በ6 ዓመት ውስጥ ለመጀመሪያ ጊዜ ነው። ዓለም በተለይም አውሮፓም ቢጫና ሰማያዊ ለባሾቹ ዩክሬኖች በጉጉት የጠበቁት 3 ዓመታት ደም ያፋሰሰው፣ ኢኮኖሚ ያወደመው፣ ሚሊዮኖች ያፈናቀለውን ጦርነት ለማስቆም ወሳኝ የተባለው የአላስካ ስብሰባ። ፕሬዝዳንት ትራምፕ ከዋሽንግተን ዲሲ 6 ሰዓት ገደማ፣ ፑቲን ከሞስኮ 28 ሰዓታት በረው አንኮሬጅ ላይ ተገናኝተዋል። የጦርነቱ ዋነኛ ገፈት ቀማሽ የሆነችው ዩክሬን በአላስካው ንግግር አለመጋበዟም ራሳቸው ዜሌንስኪም ሆኑ የአውሮፓ መሪዎች ቅር ቢያሰኛቸውም ፕሬዝዳንት ትራምፕ ግን ተስፋ ሰንቀው ነበር የተሳፈሩት። የሩሲያው መሪ በ25 ዓመታት የሥልጣን ዘመናቸው ከአምስት የአሜሪካ ፕሬዝዳንቶች ጋር 48 ጊዜ በአካል ተገናኝተው አውርተዋል። ቢል ክሊንተን፣ ጆርጅ ደብሊው ቡሽ፣ ባራክ ኦባማ፣ ጆ ባይደንና ትራምፕ ሲሆኑ የአሁኑ የአላስካው ለ49ኛ ጊዜ የተካሄደ ነው። ቭላዲሚር ፑቲን በይፋ የሩሲያ ፕሬዝዳንት ከሆኑ ከ3 ወራት በኋላ የያኔውን የአሜሪካ ፕሬዝዳንት ቢል ክሊንተንን ሞስኮ ላይ ተቀብለው አስተናግደዋል። በወቅቱ ሁለት የጦር መሳሪያ ቁጥጥር ሕጎች ለማጽደቅ በመወሰናቸው ፑቲንን ባመሰገኑበት ንግግራቸው የቀድሞ ፕሬዝዳንት ቦሪስ የልሲን ሩሲያን ወደ ነፃነት ሲመሩ፣ ፑቲን ደግሞ ሞስኮን ለብልጽግናና ለጥንካሬ ለማብቃት ሰፊ ዕድል አላቸው ብለዋል። ፑቲን በበኩላቸው አሜሪካንን ከሩሲያ ዋነኛ ሸሪኮቿ አንዷ በማለት ሲገልጹ ከዋሽንግተን ጋር መቼም ቅራኔ ውስጥ አንገባም፣ ችግሮችን ለማስወገድ ስምምነት እንፈጽማለን ነበር ያሉት። የዛሬ 24 ዓመት ገደማ የተፈጸመውን የመስከረሙን የአሜሪካ ሽብር ጥቃት ተከትሎ ለወቅቱ የአሜሪካ ፕሬዝዳንት ለጆርጅ ደብሊው ቡሽ ስልክ ደውለው ያጽናኑ የመጀመሪያው የውጭ አገር መሪ ናቸው ቭላዲሚር ፑቲን። ከ2 ወራት በኋላ ደግሞ ፕሬዝዳንት ቡሽ ፑቲንን ቴክሳስ በሚገኘው የግል መኖሪያቸው ጋብዘው ተዝናንተዋል። ሁለተኛ ደረጃ ትምህርት ቤት እያለሁ ሩሲያም የአሜሪካ ጠላት ነበረች። አሁን ግን የሁለተኛ ደረጃ ተማሪዎች ሩሲያም የአሜሪካ ወዳጅ መሆኗን ያውቃሉ ብለዋል ቡሽ በወቅቱ ባደረጉት ንግግር። ቭላዲሚር ፑቲን ጠቅላይ ሚኒስትር ዲሚትሪ ሜድቬዴቭ ፕሬዝዳንት በነበሩበት 2009 ላይ ከመጀመሪያው ጥቁር የአሜሪካ ፕሬዝዳንት ባራክ ኦባማ ጋር ሞስኮ ውስጥ ተገናኝተው መነጋገራቸው ይታወሳል። በ2013 በሰሜን አየርላንድ የቡድን 8 ሀገሮች ጉባኤ ላይ ኦባማና ፑቲን በድጋሜ ተገናኝተው ሲመክሩ ለመጨረሻና ለዘጠነኛ ጊዜ በአካል የተያዩት በ2016 ፔሩ በተካሄደ የአፔክ ጉባኤ ላይ እንደነበር ይነገራል። ፕሬዝዳንት ዶናልድ ትራምፕና ቭላዲሚር ፑቲን በትራምፕ የመጀመሪያው የሥልጣን ዘመን ስድስት ጊዜ ተገናኝተው ሲነጋገሩ ከፕሬዝዳንት ጆ ባይደን ጋር ከ4 ዓመት በፊት ጀኔቫ ላይ ፊት ለፊት አውርተዋል። በኢትዮጵያ ሰዓት አቆጣጠር ምሽቱን 4 ሰዓት ገደማ በአላስካ አንካሬጅ የተገናኙት ትራምፕና ፑቲን ሞቅ ያለ ሰላምታ ከተለዋወጡ በኋላም ስብሰባቸውን ጀምረው ቢያንስ ለ3 ሰዓታት ያክል ቆይተዋል። ሆኖም በጉጉት የተጠበቀው የሁለቱ መሪዎች ንግግር ያለምንም ስምምነት መጠናቀቁን በማርዳት ትራምፕ ዓለምን ኩም አድርገዋል።
የዘንድሮው የእንግሊዝ ፕሪምየር ሊግ ውድድር ትላንት ምሽት ተጀምሯል። የአምናው ሻምፒየን ሊቨርፑል በመክፈቻ ጨዋታም በርንማውዝን 4-2 በማሸነፍ ደጋፊዎቹን አስፈንጥዟል። ሆኖም የሊቨርፑል ተጫዋቾች ተቀይረው በሚወጡበት ጊዜም ሆነ በጨዋታው ማለቂያም በሐዘን ድባብ ሆነው አንዳንዶቹም ሲያለቅሱ ታይተዋል። በሞት የተለያቸውን አጥቂ ዲያጎ ጆታን እያስታወሱ። ይህ አዋዜ ነው።
እንኳን ለሀገሮ በሰላም አበቃው። ከሆሴ ሪል ስቴት የገዙት ቅንጡ ቤቶ ከነ ግርማ ሞገሱ ቤት ለምቦሳ ብሎ በናፍቆት የአዲስ አበባ አየር መሃል ውስጥ ቦሌ ይጠብቆታል። ሆሴ ሪል ስቴት እርስዎን የሚመጥኑ እጅግ ዘመናዊና ቅንጡ የጋራ መገልገያዎችን አሟልቶ ቦሌ መድኃኔ ዓለም ከሸገር ሕንፃ ጎን ዋናው አስፋልት ዳር አዲሱን አድራሻውን ቁልፉንና የቤት ካርታውን እነሆ ብሎ ሊያስረክብ ዝግጅቱን አጠናቋል። ከቃላችን ቀድመን በጳጉሜ ወር ከ5ኛ እስከ 10ኛ ፎቅ ያሉትን ቤቶች ስናስረክብ ታላቅ ደስታ ይሰማናል። ለቀሩን ጥቂት ቤቶች የባንክ ብድር አመቻችተናል። ዛሬውኑ በ6966 ወይም በ0902222225 ላይ ይደውሉ። ሆሴ ሪል ስቴት ሁሌም ከቃል በላይ። ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራች እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።